አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፕሮግራሙ ተመልካቾች፣ ሙሳ ኑረዲን እባላለሁ። ዛሬ ወደ እናንተ አንድ መጽሐፍ ላስተዋውቃችሁ ነው የመጣሁት። በሙሐመድ ቢን ራሽድ አልመክቱም የተጻፈ፣ በዱባይ ሀገረ ገዢ ማለት ነው። በእሳቸው የተጻፈ መጽሐፍ ነው። ብዙ ጊዜ መጽሐፎች በተለይ ስለ አመራር ጥበብ፣ ስለተለያዩ ጉዳዮች፣ ስለ ሕይወትም ጭምር የተለያዩ ሰዎች በትምህርት የቀሰሙትን theoretical ወይ ደግሞ ሀሳባዊ መገለጫዎች ስለ አንድ ጉዳይ መጽሐፍ ያጋሩናል። በተለይ ደግሞ እኔ በደንብ የምመርጠው ያንን የምፈልገውን ስራ፣ ህይወት ወይ ደግሞ ሙያ ሊሆን ይችላል፣ ያንን የህይወት መንገድ ኖረውት ወይ ደግሞ experience አድርገውት የጻፉ ሰዎች መጽሐፋቸው ጥሩ ነው ብዬ አስባለሁ። ምክንያቱም በአንድም ይሁን በሌላ መንገድ ኖረውበታልና በደንብ ስለ ጉዳዩ ያውቃሉ ብዬ አስባለሁ። እንግዲህ በጣም ትልቅ ሰው ናቸው፣ የተከበሩ ሰው ናቸው። ዓለም አቀፍ ተጽዕኖ ፈጣሪነታቸው የታወቀ ነው። የዱባይ ሀገረ ገዢ ማለት ነው መሐመድ ቢን ራሽድ አልመክቱም የውትድርና ስልጠና ወስደዋል። የትምህርት ደረጃቸው ልክ እንደዛው ከፍተኛ ነው። በተጨማሪ ደግሞ በአገራዊ መስሪያ ቤቶች ወይም ደግሞ በሀገራዊ የአገልግሎት መስጫ ቦታዎች ላይ፣ ትልልቅ ቦታዎች ላይ ሰርተው ነው አሁን የደረሱበት ደረጃ የደረሱት። ከፖሊስ ኃይል officer ነት ጀምሮ ወደ መከላከያ ሰራዊት ሚኒስቴርነት እንዲሁም ደግሞ የዱባይ ሀገረ ገዢ ፕሬዝደንትነት እስከ መሆን ድረስ ደርሰዋል። እና በዚህ ውስጥ የሄዱትንም ሂደት እንዲሁም ደግሞ በተለይ ለዚች መጽሐፍ ሀሳብ መነሻ የሆናቸውን የ2013ቱን የመሪዎች ስብሰባን ምክንያት አድርገው ነው ይህንን ነገር ያነሱትና ከመጽሐፎቹ አንድ ሁለት ሀሳቦችን ወደ እናንተ አደርሳለሁ። በእርግጥ መጽሐፉ በጣም ብዙ ቁም ነገሮችን ይዟል። ግን አንድ ሁለት ሀሳቦችን ብቻ ነው ለእናንተ ማጋራችሁ ካለን ሰዓትም አንጻር። በተለይ መሐመድ ቢን ራሽድ አልመክቱም የ UAE founder of systematic strategic planning founder ናቸው ወይ ደግሞ ፈጣሪ ናቸው ተብሎ ይታመናል። ይህንንም መጽሐፍ በተለይ ለሰው ለማድረስ ያነሳሳቸውን ትልቅ ገጠመኝ ሲያነሱ በ2013 ቀደም ሲል እንደጠቀስኩላችሁ የመሪዎች ስብሰባ በነበረበት ጊዜ ለመሪዎች የጠየቋቸው ጥያቄዎች ነበሩ። ለምሳሌ በዚህ እንትን ውስጥ ይሄ ምንድን ነው፣ ጥያቄ ሲጠየቅ ምላሽ እንዲሰጥ የሚያስገድዱ ጥያቄዎችን ነበር የመለሱት። እና የበርካታ ሀገራት መሪዎች በተሰበሰቡበት ለመሆኑ ዛሬ እዚህ የመሰብሰባችን ሚስጥር ምንድን ነው? ምንድን ነው ይሄ ኮንፈረንስ የሚያደርግልን ብለው ለመሪዎች ጠይቀው ነበር። እና የእሳቸው መልስ እዚህ ላይ እንደሚጠቅሱት "My answer was simple and straightforward. The job of government is to achieve happiness for people" ይላሉ። እና ይህ ሁሉ እዚህ መሰብሰባችን፣ ከዓለም ሁሉ መተን እዚህ ቦታ መቀመጣችን የህዝቦቻችንን ደስታ ለመሙላት ወይ ደግሞ ህዝቦቻችንን በደስታ ለማኖር እንጂ ሌላ ነገር የለውም ይላሉ። እና "Achieving happiness is our mission" ነው የሚሉት። በተለይ በሀገራቸው ውስጥ በሚያካሂዱት የእድገትና የልማት ጉዳዮች ላይ በተለይ የሚከተሉት አቋም ይሄ ነው። እና የዓለም መንግስታትም ጭምር በዚህ ሀሳባቸው ይደመማሉ። ሌላው በጣም በሚገርም ሁኔታ ብዙ ጊዜ መሪዎች ሲባሉ ወይ ደግሞ ትልልቅ ቦታዎች ላይ የሚገኙ እንደዚህ አይነት ትልልቅ ሰዎች ከመሪነት ወይ ደግሞ ምንድነው ወንበሩ ላይ ተቀምጦ ህዝብን ከማስተዳደር በዘለለ ሰዋዊ ወይ ደግሞ ሌላ የመሪነት ጥበባቸውን ጠለቅ ያለ እይታ እንዲኖረው የሚያደርጉ ሌሎች ሙያዎች ወይ ደግሞ ፍላጎቶች መኖር አለባቸው ብለው ያስባሉ። በጣም በሚገርም ሁኔታ በጣም ጎበዝ ፈረስ ጋላቢ እንዲሁም ደግሞ ፈረሰኛ፣ በጣም ጎበዝ ፈረሰኛ እንዲሁም ደግሞ በጣም ጎበዝ ገጣሚ ናቸው። እና ስለ ሁለቱ ነገሮች የገለጹበት መንገድ በጣም የሚገርም ነው፣ የሚያስደንቅ ነው። እና ይሄ መጽሐፍ ያው ለእንግሊዝኛ አንባቢዎች ነው እየጠቆምን ያለ ነው። ይህንን የፈረስ ግልቢያ ውዴታቸውን ሲገልጹ "Horse riding is synonymous with pride, chivalry, dignity and nobility, all of which are indispensable characteristics for a leader." ለአንድ መሪ በጣም እጅግ አስፈላጊ የሆኑ እንትኖች ባህሪያትን ሊያመጣ ከሚችለው ውስጥ አንዱ ፈረስ መጋለብ ነው ይላሉ። እና በጣም የሚወዱት በተለይ ሁለት ሶስት ቦታዎች ላይ ትልልቅ ሽልማቶችን ፈረስ በመጋለብም ተወዳድረው ትልልቅ ሽልማቶችን ያገኙባቸው ነው። እና በተለይ አንድ መሪ የሚያስፈልገው በዓለም የሚሆን በሌሎች ሀገራት እይታ ውስጥ ጥሩ መልክ ሊሰጠው የሚችልን ባህሪያት ሊሰጠው ይችላል ይላሉ። በተለይ ይሄ ከጥንካሬ፣ ከ nobility፣ ከማንነትና እንዲሁም ደግሞ ከክብር ጋር የተገናኘውን ነገር ይሰጣል ይላሉ። ግን ይሄ የተሟላ አያደርግም አንድን መሪ። ወደ ግጥሙ ደግሞ ሲመጡ "Poetry is another world"፣ ሌላ ዓለም ነው ነው የሚሉት። ግጥም ማለት "Poet's eye is bonded to his heart"፣ የገጣሚ አይን ከልቡ ጋር፣ ግጥም ማለት የገጣሚን አይን ከልብ ጋር የሚያስተሳስር ወይ ደግሞ የሚገጥም ነው፣ አንድ የሚያደርግ ነው ይላሉ። እና እነዚህ ሁለት ነገሮች አንድ ላይ ሲሰበሰቡ ለመሪ ትልቅ ነገርን ይፈጥሩለታል። በተለይ ደግሞ ወደ መጨረሻ ላይ፣ የዚህ ምዕራፍ መጨረሻ ላይ የሚጠቅሱት ሁሉም መሪ ፈረሰኛና ገጣሚ ይሁን እያልኩ አይደለም፣ ግን ደግሞ "But every leader should have a passion in a life that adds depth, uniqueness and style to his leadership." ለአመራሩ style የሚሰጠው ወይ ደግሞ ለአመራሩ የዚህ ሰው አመራር ምናምን ተብሎ ሰው ጥልቅ እንዲያይለት የሚፈልግለትን የራሱ የሆነ የግል passion ሊኖረው ይገባል። ህዝብን ከመምራት፣ ያው ቢሮ ገብቶ ከመውጣት፣ ለሁላችንም ነው በነገራችን ላይ፣ በአመራርነት ወይ ሀገር በመምራት ብቻ ላሉ ሰዎች አይደለም። እኚህ ሰው ትልልቅ ፕሮጀክቶችን ያሳኩ ሰዎች ናቸው። እኔም በህይወቴ በጣም ትልልቅ ነገሮችን ማሳካት በአላህ እገዛ እመኛለሁ እና የእነዚህን ሰዎች የህይወት ተሞክሮ በመጽሐፍ ሲቀርብ ደግሞ የተለየ እይታ ይኖረዋል። ስለዚህ ይጠቅማል ብዬ ስላሰብኩኝ እነዚህን ሁለት ሀሳቦች አጋርቻችኋለሁ። መጽሐፉ Flashes of Thought ይባላል። የሀሳቦች ነጸብራቅ ወይ ደግሞ የሀሳቦች ብልጭታ እንደማለት ነው። ሀሳቦቻቸውን ያጋራሉ። አገራቸውን እዚህ ደረጃ ያደረሱበትንም መንገድ እንዲሁ እየጠቆሙ ይሄዳሉ እና በጣም ደስ የሚል መጽሐፍ ነው። ምናልባት አገር ውስጥ ላይገኝ ይችላል። በውጭ ሀገራት እንዲሁም ደግሞ ከውጭ ሀገራት የሚመጡ ኤርፖርት ውስጥ የሚያልፉ ምንድነው duty free የሚባሉ ገበያዎች ላይ ማግኘት ይችላሉ። ምናልባት አንዳንድ የውጭ መጽሐፍ የሚያመጡ መጽሐፍት ቤቶችም ሊገኙ ይችላሉ እና ይህንን መጽሐፍ ካገኛችሁት እንዲሁም አማዞን እና eBay ላይ ኦንላይን ገዝቶ ማንበብ የሚችል ሰው እነዚህን መጽሐፎች ገዝቶ ማንበብ ይችላል። የዛሬው ጥቆማ ይሄን ይመስል ነበረ። የመወዳ ፕሮግራሞች ይቀጥላሉ። ከኔ ጋር የነበራችሁ ቆይታ ይሄን ይመስላል። አመሰግናለሁ።